ከምባታ ጠምባሮ ዞን ከአንጋጫ ወረዳ ከአንጋጫ ከተማ ነው የመጣሁት። የሆነልኝ ነገር ሁለት ነገር ነው የሆነልኝ። ሁለቱም የሆነልኝ ነገር በጣም አስደናቂ ነገር ነው። ከ1982 ዓመት ጀምሮ ልቤ ላይ በጣም የሚያቃጥል በሽታ ነበረብኝ። ያ በሽታ ሐኪም ቤት ሄጃለሁ፣ ሆስፒታል ሄጃለሁ፣ የተለያዩ ስፔሻሊስቶች ጋር ሄጃለሁ። ምን እንደሆነ አይታወቅም። ነገር ግን እኔ በጣም ያቃጥለኛል። Even ከነቴራ በሚነካኝ ጊዜ የውስጥ ቲሸርቴን እንኳን መልበስ የማልችልበት ጊዜ አለ። በተለይ ማታ በሚተኛበት ጊዜ ባለቤቴ እንኳን አጠገቤ ቀርባ መተኛት አትችልም። ምክንያቱም የእሷ ሰውነት ከነካኝ በጣም ስለሚያቃጥለኝ ወደ ላይ ይለኛል። በቃ ወደ ላይ ነው የሚለኝ። ከዛ ጊዜ ጀምሮ ለ28 ዓመት ከኔ ጋር አብሮ የኖረ ይህ ለማንም የተሰወረ ከብዙ አዋቂዎች ተሰውሮ የነበረ በሽታ ነበረብኝ። ሌላው ደግሞ እንደዚሁ ኩላሊት በጣም አስቸጋሪ የሆነ ኩላሊት ነበረብኝ። ይህ ኩላሊት መቀሌ ዩኒቨርሲቲ ላይ ስማር ራሱ በጣም ያመኝ ነበር፣ በጣም ይጨነቅ ነበር። ብዙ ዶክተሮች አይተውኛል፣ ብዙ መድኃኒት ተሰጥቶኛል። ምንም አይነት ነገር ምንም ፈውስ ሊመጣልኝ አልቻለም። እግዚአብሔር አምላክ ሆይ ዛሬ አትለፈኝ እያሉ በእርግጥም ነቢይ መስፍንን የቀባ እግዚአብሔር በዚያን ቀን መልአኩን ላከና መልአኩ መጥቶ ሄዶ በእጄ የያዝኩትን ውሃ ሲያናውጠው እኔም ያንን ውሃ ጠጣሁና ከዛ ቀን ጀምሮ 28 ዓመት ሙሉ የቆየው ይህ ደዌ ደረቴን በሙሉ ሲያቃጥል የነበረ እንዲሁም ደግሞ እንዲህ ሊፈነዳ እስከሚፈነዳ ድረስ የሚያመኝ ኩላሊቴ ሁለቱም ነገሮች በዚያ ቀን ከኔ ላይ ተነስተው ሄዱ። እግዚአብሔር አምላክ የተባረከ ይሆን።
ሃሌሉያ።
በእውነት በቃ ተፈወስኩ።
እሺ ተፈወስ።
አሁን ለምስክርነት ነው በቃ የመጣሁት። አሁን በሽታ የለብኝ፣ ምንም ነገር የለብኝ። አጠናለሁ፣ በተለያዩ ቦታዎች ላይ ኮሌጆች ላይ lecture እሰጣለሁ፣ የትም ቦታ ሄጄ እሰራለሁ። ፍጹም ነፃ ነኝ። አሁን የመጣሁት የሰማይን አምላክ እግዚአብሔርን ልባርክ፣ ነቢይ መስፍንን ለእኛ የቀባልንን ለምድሪቱ የቀባልንን እሱ እንኳን በማይሄድበት እሱን የቀባ አምላክ መልአኩን እየላከ በእውነት እየሰራውን ያለ ነገር ለምድሪቱ ልመሰክርና ነቢዩን ልባርከው ነው የመጣሁት። ክብር ለአምላካችን ለእግዚአብሔር ይሁን። ነቢይ መስፍን አንተም ተባረክልን።